ዓለይሂ ሰላም የመጀመሪያ ልጃቸው እስማዒልን ከባለቤታቸው ሳራ ጋር ይዘው ወደ መካ እንዲሄዱ አዘዛቸው። ትእዛዝ መፈጸም ግዳጅ ነውና ይዘው ሄደው እዚያ በረሃ ላይ ልጃቸውና ባለቤታቸውን ቁጭ እንዳደረጉ በላንተ ወደ ሻም ሀገር ተመለስ አላቸው። አንድ ህፃን ልጅ ከሴት ከእናቱ ጋር ቁጭ ብሎ ጡት የሚጠባ ነው። እሷም ራሷን መርዳት የማትችል ነው። ቦታው በረሃ ነው። ምንድን ነው የሚደረገው? ይህን ካስቀመጡ በኋላ ወደ ሻም ሀገር ጉዟቸውን ቀጠሉ። ጉዟቸውን ሲቀጥሉ ከኋላ ተከትላ ባለቤታቸው ኢላ መን ተትሩኩና፣ ለማን ነው የምትተወን አለቻቸው። ለአላህ ትቻችኋለሁ አሉ። አላህ አዞህ ነው? አዎ። ኢዘን ላ ዩضይዑና፣ ለአላህ ከሆነ የተውከን አላህ አይጥለንም አለች። አላህን ያመነ ቀልብ ችግሮችን እንዲህ ነው የሚጋፈጠውና እሳቸው ካጠገቧ ሲለዩ አንጀታቸው አልቻለም። አብረው አይቀመጡ፣ ትእዛዝ ከአላህ ነው የመጣው፣ ነብይ ናቸው። ጥለው አይሄዱ፣ የወላጅ አንጀት አስቸገራቸው። በረሃው ውስጥ ወደ ሸለቆው ገባ ካሉ በኋላ ወደ ፈጣሪያቸው ተማጽኖ ጀመሩ። رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم፣ የተቀደሰው ቤትህ አጠገብ ከዝርያዬ እነሆ አስቀምጫለሁ አዝመራ አልባ በሆነ ሸለቆ። فاجعل أفئدة من الناس تهوي إليهم፣ የሰዎች ልቦናዎች ወደ እነሱ እንዲዘነበሉ አድርግልኝ ብለው አላህን ለመኑ። ከዚያም ጉዟቸውን ቀጠሉ። ትንሽ ስልቻ ውስጥ ያለች ተምር ነበረች። በቀርበታ ያለችም ትንሽ ውሃ አለች። ውሃዋን ግርግጭ እያለች ተምሯን እየቀመሰች ልጇን እያጠባች የተወሰነ ያህል ዘመን ገፋች። ተምሩም አለቀ፣ ውሃውም ደረቀ፣ ጡቱም ወተት ማፍለቁን አቆመ። በዚህ ሰዓት ሰውነቷም እየቀነሰ እየከሳ ጭንቅ ጥብብ አላት። ተነስታ ወደ ሰፋ ወደ መርዋ፣ ወደ ሰፋ ወደ መርዋ ወንዙን እያቋረጠች ሁለቱ ተራራዎች መካከል እየተመላለሰች ግራና ቀኝ ማየት ጀመረች። ድንገት እንደው ሰው ከተገኘ እንደው እጄን አጣጥፌ ልጄ ሲሞት ከማይ እስቲ ብላ ልሞክር ብላ ምንም የለም። 7 ጊዜ ከዞረች በኋላ ልጇን የዛሬዋ የዘምዘም ውሃ የምትፈልቅባት ቦታ አስቀምጣ ስለነበረ ድምጽ ነገር ሰማች፣ የሚቅጨለጨል ሰው ተገኘ ማለት ነው ብላ ነጋዴ ወይም ምናምን ይመጣ ይሆናል በሚል ሷህ አለች። እስቲ ዝም በይ አለች ራሷን። ማንም የሚናገር የለም እንግዲህ። ለቀድ አስማዕተ ኢን ካነ ዐንደከ ገዋት፣ መርዳት የምትችል ከሆነ ድምፁን አሰምተሃል ብላ ወደ ልጇ እየተንደረደረች ስትሄድ ልጄ ሞተ እንዴ ብላ ደንግጣ ጠጋ ስትል ከእግሩ ስር ውሃ ፍልቅ እያለች ነው። ያችን ውሃ ደስ አላት። አልሐምዱሊላህ የመጠጥ ነገር ችግሩ ተፈታ። እንግዲህ ስለ ምግብ ደግሞ አላህ አለ ብላ ፍልቅ ፍልቅ ስትል የምታልቅ መሰላት። ሰው ሲባል አብሮ ስስት አብሮ የተፈጠረ ነገር ነው። በአፈር እየከረተች መገደብ ጀመረች። ዙሚ ዙሚ አለች፣ አትፍሰሽ እንደማለት ነው። ከዛ የተነሳ እንግዲህ ዘምዘም የምትባለው ውሃ ፈለቀች። ያችን እየጠጣች እንዳለች ደግሞ ነጋዴዎች መጥተው አጠገቡ አረፉ። ከነጋዴዎቹ ጋራ ውሃው ባለቤቷ እሷ መሆኗን በማስረዳት እየሸጠችላቸው እነሱ ደግሞ የሚበላ ነገር እየሰጧት ውለው አደሩ። በዚያውም አገር አድርገው ከተሟትና የመካ ከተማ በዚህ መልኩ ተጀመረች። ነቢዩላህ ኢብራሂም ዓለይሂ ሰላም 2-3 ጊዜ ተመላልሰው ልጃቸውን ለመጠየቅ ሞክረዋል። ታሪኩ ረዘም ስላለ ቀልጠፍ አድርጌ ወደ ሌሎቹ ስለሚሄድ ነው፣ background ኡ ለመዳሰስ ያህል ነው። መጨረሻ ልጁ ከፍ ካለ በኋላ ካዕባን ለመገንባት ታዘው መጡ። ካዕባን በጋራ ገነቡ። ኢብራሂም ግንበኛ ሆነው ሲገነቡ፣ እስማዒል ድንጋይ እያቀበሉ በጋራ ዱዓ እያደረጉ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ኢብራሂም ከቤቱ መሰረቱን ከፍ ባደረገ ጊዜ እስማዒልም አብረው ሆነው ጌታችን ሆይ ዱዓችንን ተቀበለን አንተ ሰሚና አዋቂ ጌታ ነህና፣ ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك፣ ጌታችን ሆይ ለአንተ ታዛዥ ሙስሊም ሰዎች አድርገን ከዝርያችንም ውስጥ ደግሞ ሙስሊም የሆነን ትውልድ አውጣልን። وأرنا مناسكنا ስርዓተ ጸሎታችንንም አሳየን አሳውቀን፣ ቤቱ የተገነባው ለጸሎት ስለሆነ እንዴት እንደምናከናውነው ንገረን አሉ።
وتب علينا إنك أنت التواب الرحيم ربنا وابعث فيهم رسولا منهم ከነሱ መካከል የሆነ መልእክተኛም ላክላቸው አሉ። እነኚህ ሰዎች እዚህ ቦታ ላይ ሰፍረዋል። ዘራቸው እየተራባ መሄዱ አይቀርም። መልእክተኛ አስተማሪ ያስፈልጋቸዋልና የአብራካቸው ክፋይ የሆነ መልእክተኛ ላክላቸው ብለው ዱዓ አደረጉ ማለት ነው። ኢብራሂምና እስማዒል ካዕባ ተገነባ፣ ጁርሁሞችም ተከታዮች ሆኑ። ጊዜ እንግዲህ እየሄደ እየሄደ ከ2000 ዓመታት በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም የተላኩት።